ጤና ይስጥልኝ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ይዘን መጥተናል። ከኛ ጋር እንድትሆኑ ጋብዘናችኋል። በዋና ዋና ዜና ጀመርን። የሰብአዊ እርዳታ የጫኑ 74 ተሽከርካሪዎች መቀለ መድረሳቸው ተገለጸ። የዓለም የጦር መሳሪያ ዓመታዊ ግብይት 2 ትሪሊየን ዶላር ማለፉ ታወቀም። ሩሲያ በዩክሬኗ የወደብ ከተማ ኦዴሳ አቅራቢያ የነበረን የጦር መሳሪያ ማከማቻ መጋዘን በሚሳኤል ማውደሟ ገለጸች። የሚሉትን ዜናዎች እናስደምጣችኋለን። መልካም ቆይታ። የሰብአዊ እርዳታ የጫኑ 74 ተሽከርካሪዎች ዛሬ መቀለ መድረሳቸው ተገለጸ። የሰብአዊ እርዳታ የጫኑ 74 ተሽከርካሪዎች መቀለ መድረሳቸው የዓለም ምግብ ፕሮግራም ሲያስታውቅ ከ200 ሺህ ሜትሪክ ቶን የሰብአዊ እርዳታ በተጨማሪም አምስት ነዳጅ የጫኑ ቦቴዎች መኖራቸው ተመላክቷል። የሰብአዊ እርዳታውን በክልሉ ችግር ውስጥ ለሚገኙ ዜጎች ለማሰራጨት ዝግጅት መደረጉም የዓለም ምግብ ፕሮግራም በኢትዮጵያ በማህበራዊ ትስስሩ አስታውቋል። ይሁንና ትግራይ በፍጹም ከበባና ንጠላ ከ540 ቀናት በላይ ቢሆናትም የኢትዮጵያ መንግስት ግን ለዓለም አቀፍ ማህበረሰብና ተራድኦ ድርጅት በእነዚህ በ10 የሚቆጠሩ ተሽከርካሪዎች በሳምንት አንዴ በመላክ አፍ የማዘጋት ስራ ላይ ተጠምደው ይገኛሉ። ይህንን ትግራይን በከበባ የማስራብ ስትራቴጂ የተሳካላቸው የሚመስሉ የብልጽግና ባለስልጣናት፣ የመገናኛ ብዙሃንና ዲፕሎማቶችም በእነኚህ የእርዳታ ነጠብጣብ ሙገሳና ምስጋና እንጂ የመኖር መብታቸው ስለተነጠቁ የትግራይ ሕዝብ የሚሉት ነገር የለም ተብሎ መደምደም ይቻላል። ምክንያቱም እንደ ቪኦኤ ከዓለም ምግብ ፕሮግራም አገኘሁት ያለው ዘገባ ከሆነ ኢትዮጵያ የድርቅና ጦርነት ድምር ቀውስ መቅሰፍታዊ ችግር ውስጥ መሆኗን ሲገልጽ፣ የትግራይ ደግሞ እጅግ የተለየ መሆኑን አስፍረዋል። የተባበሩት መንግስታት ድርጅትም አጠቃላይ የምስራቅ አፍሪካ ክልል ከድርቅና የጸጥታ ችግር የተነሳ እጅግ አስቸጋሪና ታሪካዊ የረሃብ ቀውስ ውስጥ መሆኑን ገልጿል። ይህንን ድርጅት የኢትዮጵያ በተለይም በትግራይ የሚላስ የሚቀመስ ነገር ያጡ ሰዎች የበዙበት መሆኑንም ቢገልጽም፣ ነገር ግን ስለ humanitarian truce ና ገቡ እየተባሉ ስላሉ የእርዳታ መኪኖች አድናቆት ላይ ተጠምዶ ማየት የተለመደ ነገር ሆኗል። ቪኦኤ በዘገባው ስሙ እንዲገለጽ ያልፈለገው ለኢትዮጵያ ዋና የሰብአዊ እርዳታ ለጋሽ ድርጅቶች የፖሊሲ አማካሪ ነገረኝ ባለው ዘገባም የኢትዮጵያ መንግስት ከትግራይ ጋር ለገባው ደም አፋሳሽ ጦርነት ሁሉንም ሀብትና ንብረት ወደ ጦርነት ክተትና ዝመት በማለቱ ምክንያት የደቡቡን ድርቅ ለአፍታም ታይቶ አያውቅም ብሏል። ዋና መደብሩ ቤልጅየም ያደረገው የዓለም አቀፍ ቀውስ ቡድን ICG ባለቤት የሆነው ዊሊያም ዴቪንሰንም ስለዚህ ጉዳይ ተጠይቆ በሰጠው መልስ የሰብአዊነት ስምምነት መሰረት ያልተገደበ የሰብአዊ ረድኤት ፍሰት ቢጠበቅም ነገር ግን አሁን እየገባ ያለው እርዳታ በአማካይ አንድ መኪና በሳምንት ብቻ መሆኑ በመጥቀስ የነገሩ እንቆቅልሽ አንስቷል። ምክንያቱም በረሃብ እየተቀጡ ያሉ ሰዎች እንዲድኑ በየቀኑ ከ100 በላይ የእርዳታ መኪኖች እንዲገቡ የግድ ይላል። በመሆኑም የትግራይ አሁንም በረሃብ ቀንበር ተይዛ በምጥ ላይ የምትገኝ እንጂ እርዳታ ያገኘች ሀገር አይደለችም። በመሆኑም ከበባውን ካልተሰበረም ከባድን ፊልሚያ ገና አልተጀመረም ማለት ነው። የዓለም የጦር መሳሪያ ዓመታዊ ግብይት 2 ትሪሊዮን ዶላር ማለፉ ታወቀ። የዓለም ጦር መሳሪያ ዓመታዊ ግዢ ከአምናው ጋር ሲነጻጸር የ0.7% ጭማሪ አሳይቷል። የስቶክሆልም ዓለም አቀፍ ጥናት ኢንስቲትዩት ባወጣው ሪፖርት የዓለም የጦር መሳሪያ ዓመታዊ ግብይት 2.1 ትሪሊዮን የአሜሪካን ዶላር መድረሱን አስታውቀዋል። ይህም በዓለም ዓመታዊ የጦር መሳሪያ ግብይት በታሪክ ከፍተኛ ሆኖ መመዝገቡ የተገለጸ ሲሆን የዘንድሮ ከአምናው ጋር ሲነጻጸር የ0.7% ጭማሪ አሳይተዋል ብሏል። የጦር መሳሪያ ግዢ ጭማሪው በዓለም ዓመታዊ ምርት ላይ የ0.1% ቅናሽ እንዲያስመዘግብ ምክንያት እንደሚሆንም የኢንስቲትዩቱ ሪፖርት ያስረዳል። ኢንስቲትዩቱ በተጨማሪ በባለፈው የፈረንጆቹ ዓመት 2021 በነበረው የጦር መሳሪያ ግዢ አሜሪካ፣ ቻይና፣ ህንድ፣ እንግሊዝና ሩሲያ ለጦር መሳሪያ ከፍተኛ ወጪ የሚያወጡ ቀዳሚዎቹ የዓለማችን ሀገራት መሆናቸውንም አሳውቀዋል። እነዚህ ሀገራት 62% የዓለማችን የጦር መሳሪያ ዓመታዊ ወጪ ድርሻ እንዳላቸውም፣ የጦር መሳሪያ ወጪው የጨመረው አሜሪካ በአዲስ መልክ ቀጣይን ትውልድ መሰረት ያደረጉ የጦር መሳሪያ ቴክኖሎጂዎች ላይ ትኩረት በማድረጓና ሩሲያ ዩክሬን ላይ የጀመረችው ጦርነት መሆኑም ተገልጿል። ከሩሲያ ጋር ጦርነት ውስጥ ያለችው ዩክሬን ዓመታዊ የጦር መሳሪያ ወጪዋን በ72% ጭማሪ ማድረጉ ተገልጿል። ይህ በእንዲህ እንዳለ ሩሲያ በዩክሬኗ የወደብ ከተማ ኦዴሳ አቅራቢያ የነበረን የጦር መሳሪያ ማከማቻ መጋዘን በሚሳኤል ማውደሟ ገልጻለች። ሩሲያ ይህንን በመከላከያ ሹሞቿ በኩል የገለጸችው ስትሆን የመሳሪያ ግምጃ ቤቱን ከአሜሪካና ከአውሮፓ ሀገሮች ለዩክሬን የተሰጠ ከፍተኛ መጠን ያለው የጦር መሳሪያ ተከማችቶበት ነበር መባሉንም ተነግሯል። የሩሲያ መከላከያ ሹሞች ጦራቸው የመሳሪያ ማከማቻ መጋዘኑን ለማውደም ኢላማ አይሲቲ ሚሳኤል መጠቀማቸውም ተናግረዋል። ሌሎች 22 ከፍተኛ ወታደራዊ ፋይዳቸው የጎላ ስፍራዎችን በመደብደብ ማውደማቸውም ገልጿል።
ስለዚህ ጉዳይ ግን በዩክሬን በኩል የተባለ የለም። በጦርነቱ ምክንያት ዩክሬንን ጥለው ወደ ተለያዩ ሀገሮች የተሰደዱ ዜጎች ብዛት ከ5 ሚሊዮን መብለጡም በተደጋጋሚ እየዘገቡት ይገኛሉ። ለዛሬ የያዝናቸው ዜናዎች ከማጠናቀቃችን በፊት ዋና ዋናዎቹን እናስታውሳችሁ። የሰብአዊ እርዳታ የጫኑ 74 ተሽከርካሪዎች ዛሬ መቀለ መድረሳቸው ተገልጿል። የዓለም የጦር መሳሪያ ዓመታዊ ግብይት ከ2 ትሪሊዮን ዶላር ማለፉ ታውቋል። ሩሲያ በዩክሬኗ የወደብ ከተማ ኦዴሳ አቅራቢያ የነበረን የጦር መሳሪያ መከማቻ መጋዘን በሚሳኤል ማውደሟ ገለጸች። የሚል ዜናዎችን በዝርዝር አስደመጥናችሁ። ሰላም ሁኑልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስጓንን እየ።